ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ጋር ሁሉ መልካም ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ወገባችሁን በጣም ለሚያማችሁ እህቶቼ ወንድሞቼ የሚሆን ቆንጆ የሚመጠጥ ነው ላዘጋጅላችሁ የመጣሁት። አብራችሁን ቆዩ። በጣም አሪፍ ነው፣ ትወዱታላችሁ። ለምታውቋችሁ ለጓደኞቻችሁ፣ ለሁሉም share አድርጉላቸው። በጣም አሪፍ ነው ማለት ነው። እንግዲህ የሚያስፈልገን ከዚህ ዋነኛው ነገር ፌጦ ነው። ፌጦ ታውቃላችሁ እንግዲህ ሀበሻ ሆኖ ፌጦ የማያውቅ የለምና ፌጦ በጣም አሪፍ ነው። ብዙ የጤና በረከቶች አሉት። ፌጦ ሲባል ትዝ የሚለን መቼም አዲስ ዓመት ሲመጣ ወይ ቅዱስ ዮሐንስ ነው ማለት ነው። እኔ አንድ የሾርባ ማንኪያ ፌጦ መጀመሪያ በውሃ ዘፍዝፌ አስቀምጫለሁኝ። ከዛ ሌላ የሚያስፈልገን የበቆሎ ዱቄት ወይም ነሻ እንዲሁም custard powder። Custard powder ከሌለን ችግር የለውም፣ ግዴታ አይደለም። የበቆሎ ዱቄት ካለን ይበቃል። ሌላው ደግሞ ወተት ነው እና በጣም ቀላል ነው አዘገጃጀቱ። በጣም በቀላሉ ማዘጋጀት እንችላለን። ይህንን ቢያንስ በሳምንት ሁለት ጊዜ ማታ ማታ ከመኝታችን በፊት እየጠጣን ብንተኛ በጣም አሪፍ ለውጥ እናገኝበታለን። በጣም በጣም አሪፍ ማለት ነው። በጣም ቆንጆ ነው። በዚህ ዙሪያ ብዙ እህቶቼ ስለ ወገብ ህመም በጣም ትናገራላችሁ እና በጣም ከባድ ነው የወገብ ህመም። ያው ታውቁታላችሁ፣ ያው በተለያየ ምክንያት ሊከሰት ይችላል። እንደዚህ አድርጋችሁ እኔ 2 ማንኪያ በቆሎ ዱቄት፣ 1 ማንኪያ የካስተር ዱቄት አድርጊያለሁኝ። ይህንን በውሃ መበጥበጥም ትችላላችሁ። ወተት ማትወዱ ካላችሁ በውሃ መስራት ይቻላል፣ ችግር የለውም። ወተቱ እናንተ የሚበቃችሁን ያክል መጠናችሁ ለምትፈልጉት ሰው ለስንት አይነት ሰው ለስንት ሰው ማዘጋጀት እንደምትፈልጉ እናንተ መመጠን ትችላላችሁ፣ ችግር የለውም። ይህንን ለራሴና ምናልባት የሚጠጣ ሰው ካለ ነው ያዘጋጀሁት። እኔ እንደዚህ እያደረግኩ በሳምንት ሁለት ጊዜ ማታ ማታ ሁሌም እጠጣለሁኝ። በጣም አሪፍ ነው። ምክንያቱም እኔ ወገቤ በጣም ያመኝ ነበረ። አሁን ግን ተሽሎኛል፣ እግዚአብሔር ይመስገን። ያው የሚያመኝ እንግዲህ በተለያየ ምክንያት እንዳልኳችሁ ከስራ ብዛትም ሊሆን ይችላል፣ ከመቆም ብዛትም ሊሆን ይችላል። በተለያየ ነገር ሊያምን ይችል ነበር ይችላል ማለት ነው። እንደዚህ አድርጋችሁ በቀዝቃዛው በደንብ አድርጋችሁ መቀላቀል ነው። ሁሉንም በጣም ቀላል ነው አሰራሩ፣ የሚከብድ አይደለም፣ ጊዜ አይፈጅም። ከዛ እንደዚህ አድርገን እሳት ላይ በደንብ ማብሰል ነው። የበቆሎ ቃናና የካስተሩ ቃና እስኪጠፋ ድረስ በደንብ ማንተክተክ ነው እሳት ላይ በደንብ እስኪበስል ማለት ነው፣ ቃናውን እስከሚቀይር። እንደዚህ አድርገን በደንብ ካበሰልነው በኋላ መጀመሪያ የዘፈዘፍነውን ፌጦ ውሃ ካለው ውሃውን በደንብ አጠንፍፈን መጨመር እንችላለን። በጣም ባታቀጥኑት ይመረጣል። ወፈር ቢል አሪፍ ነው። ልክ እንደ አጥሚት ማለት ነው እኮ። አጥሚት እንዴት ነው ሀገራችን ላይ አጥሚት እየሰራን እንደምንጠጣው፣ አጥሚት ለወገብ በሽታ በጣም አሪፍ ነው። እውነት ታመሰግኑኛላችሁ፣ ታመሰግኑኛላችሁ። በደንብ ሞክራችሁት ለጓደኞቻችሁ share አድርጉላችሁ። እንደዚህ አይነት ችግር ህመም ያለባቸው በጣም ብዙዎች ናቸው። እኔ ቲክቶክ ላይ ብዙ እህቶቼ እየጠየቁኝ ነው። በጣም ረጅም ጊዜ ሆነና በስደት አሁን አልቻልንም ወገባችንን ምናምን እያሉ በጣም እየተሰቃዩ ነውና እንዳያችሁኝ እኔ ዘፍዝፌ ያስቀመጥኩትን ፌጦ ጨምሬዋለሁኝ። ለተወሰነ ደቂቃ ብቻ ነው፣ ብዙም አላበስለውም። አንተከትከዋል። መጀመሪያ በስሎልኛል አጥሚቱ ወይም በቆሎ በደንብ ስለበሰለ መጀመሪያ። አሁን ይህንን ብዙም አላበስለውም፣ ትንሽ ማለት ነው።
ሁሌም እንደዚህ ያደረጋችሁ ብትጠጡ ደስ ይለኛል። ማለት የእናንተ ህመም ማለት ለራሴ ህመሜ ነው። ከባድ ነው። እኔ አውቀዋለሁ ስሜቱን። በተለይ በስደት ሀገር ያላችሁ እህቶቼ፣ በተለይ አረብ ሀገራት ብትኖሩ እህቶቼ፣ ሁሌም እንደምለው ቅድሚያ ለራሳችሁ ስጡ ነው የምለው። ቅድሚያ ለራሳችሁ። እንደምታዩት አሁን ተንተክትኮልኛል። አወቃ ይበቅ ጨርሻለሁ። አሁን በስሎልኝ ሰርቼ ጨርሻለሁ። እናንተ በምትወዱት አይነት፣ በተመቻችሁ አይነት ብርጭቆ፣ በሚመቻችሁ አይነት አቀራረብ ማቅረብ ትችላላችሁ። እና በጣም አሪፍ ነው። እውነት ነው የምላችሁ፣ በጣም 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 ቆንጆ ነው። እንግዲህ እንዳያችሁት ይህ እንደዚህ እያደረጋችሁ ጠጡ። ለዛሬ ያዘጋጀሁላችሁ ለወገብ ህመም ይህን የመሰለ ነበረ። በሌላ ቪዲዮ ተመልሼ እስከምመጣ ቪዲዮውን ከወደዳችሁት ለጓደኞቻችሁ፣ ለምታውቋችሁ በሁሉም ቦታ share አድርጉት። እንዲሁም ነባር ቤተሰቦቼ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ከልብ ነው የማመሰግናችሁ። አዳዲስ ካላችሁም እንኳን ደህና መጣችሁ ወደ ቻናል እላለሁኝ። እግዚአብሔር አምላክ ደግሞ ሀገራችንን ሰላም እንዳደርግልን የዘወትር ምኞቴ ነው። እንግዲህ ለዛሬ ነበረኝ ይህን ይመስላል። ሰላም ሁኑልኝ። እወዳችኋለሁ።